ክርስቶስ የሞተው ለእኛ ነው ወይም ስለኛ ነው። የተነሳው ደግሞ በእኛ ሊኖር ነው። ይህን ሀሳብ እንድንይዝ ነው። የሞተው ለእኛ ነው፣ የተነሳውም በእኛ ሊኖር ነው። ሲወለድ ለሞት ነው። እንግዲህ የተወለደው ለእኛ ሊሞት ነው። የተነሳው ደግሞ በእኛ ሊኖር ነው። የሁለቱ ሀሳብ ብቻ በእኛ ግልጽ ከሆነ ብዙ ላንቸገር እንችላለን። እና በጣም በብዛት እየተነሳ ያለ ጥያቄ አሁን ሳጠና ምኑ ጋ ነው ችግሩ ካላችሁኝ፣ መኖር የሚባል ነገር ለሰዎች በጣም ትልቅ ጥያቄ ሆኗል። መኖር የሚባል ነገር በጣም ተቸግሯል ሰው። መኖር የሚባል ነገር በራስ የሚኖር እያደረገ በጣም ደጋግመው ነው የሚጠይቁኝ ሰዎች መኖር የሚባለው። ግን አሁን ይህ ልብ በሉ፣ ክርስቶስ የተወለደው ለእኛ ወይም በእኛ ሊሞት ነው። የተነሳው ደግሞ በእኛ ሊኖር ነው። ሰምታችሁኛል? አሁንም ይህን ነገር ነው የምደግምላችሁ። ክርስቶስ የተወለደው ለእኛ ወይም በእኛ ሊሞት ነው። የተነሳው ደግሞ በእኛ ሊኖር ነው። እና በጣም ብዙ ጊዜ የሚጠየቅ ጥያቄ ስለሆነ ነው። በጣም ብዙ ጊዜ እንዴት ነው መኖር የሚባል የሚል ጥያቄ ነው በጣም በዝቶ ያለው። ለምን ሰዎች ያው በራሳቸው ሊኖሩ ስለሚጥሩ ማለት ነው። ክርስቶስ ስለኛ ሞተ ካልን አሁን ክርስቶስ ስለኛ ይኖራል ማለታችን ነው። አሁን ስለኛ ይኖራል ማለት ነው። እስቲ ኢየሱስ ክርስቶስ ሲሞት የነበረ ሰው፣ አይ ከዚህ ከኛ ውስጥ ምናልባት የላችሁ? አሁን ገባችሁ? አሁን እምነት የምንለው ነገር መቼ እንደሚያሸንፍና በእኛ እንደሚጀምር ስራ ለማየት ነው። ይሄ ክርስቶስ ሲሞት የለንም፣ ግን ተቆጠረ ይላል መጽሐፍ ቅዱስ። ስለኛ ምን አለ? ተቆጠረ። የእርሱ ሞት ስለማን ተቆጠረ? ስለ እኛ ተቆጠረ። ሞቱ ስለ እኛ ተቆጠረ። ከዚያ ቀጥሎ ሕይወቱ ደግሞ አሁንም ስለማን? ስለ እኛ ማለት ነው። ስለ እኛ ሞተ፣ አሁን ደግሞ ስለ እኛ ወይም በእኛ ይኖራል ማለት ነው። እናም የሞትነው እኛ ካይደለን የምንኖረውም እኛ አይደለንም። እርሱ ሞቶ ሞቱ የኛ ከተደረገና የኛ ተደርጎ ከተቆጠረ ትንሣኤው ወይም ሕይወቱ ደግሞ የማን ሆኖ? የኛ ሆኖ ይቆጠራል ማለት ነው። እና ሰው እዚህ ሰፈር ላይ ሲጨርስ ነው። እዚህ ካላለቀ ሁልጊዜ የውዝግብ ህይወት ነው የምንኖረው ማለት በቃ የተወዛገብን እንሆናለን። ወደዚህ ሲወስዱን ወደዚህ፣ ወደዚያም ሲወስዱን ወደዚያ እንሆናለን። እዚህ ከጨረስን ግን አንቸገርም። ጴጥሮስ እነዚህን ነገሮች ሲናገር ጴጥሮስ መልእክት ላይ ማለት ነው 2:24፣ ምዕራፍ 2 ቁጥር 24። አዎ፣ አንደኛ ጴጥሮስ
2
24። ትንሽ ወደ ኋላ የምትመለስ 23 22ንም ብትጨምር ችግር የለም።
እርሱ ኃጢአት አላደረገም። እርሱ ኃጢአት አላደረገም።
አዎ ጀምረው ራሱ ጥሩ ነው። እርሱ ምን አላደረገም?
እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡትም መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ።
በቃ ተው እዚያ በታች።
በመገረፉ ቁስል
አሁን ተመልከቱ። በሚደርስበት ነገር ሁሉ ምላሽ አልሰጠም። ነገር ግን ምላሽ ሳይሰጥ መከራን የተቀበለው ግን ስለ ራሱ ወይም በራሱ ጉዳይ አይደለም፣ ስለኛ ነው። ለምን ከተባለ ይህ ልብ በሉ፣ ለኃጢአት ሞተን ለጽድቅ እንድንኖር ወይም ሕያው እንድንሆን ማለት ነው። እርሱ ስለ ወይም ስለኛ ኃጢአታችንን በእንጨት ላይ ምን አደረገ? ተሸከመ።
ኃጢአታችንን በስጋው በእንጨት ላይ ተሸከመ ይለናል። ግን ምናችን ነው የሚለው? ኃጢአቱን ነው የሚለው? ምናችን? ኃጢአታችን ነው የሚለው። በስጋው በእንጨት ላይ ተሸከመ። ለምን ከተባለ ሁለት ነገሮች ተናገረ። ለምንድን ነው የእኛን ኃጢአት በእንጨት ላይ የተሸከመው በስጋ ተገልጦ ብለው ለሚጠይቁት ሰዎች አንደኛው እኛ ለኃጢአት ምን እንድንል ነው? እንድንሞት ነው። ሁለተኛው ደግሞ ለጽድቅ ሕያው እንድንሆን ነው። አሁን ለኃጢአት የምንሞተው በክርስቶስ ነው። ለጽድቅም ሕያው የምንሆነው በማን ነው? በክርስቶስ ነው። አሁን በክርስቶስ ነው ነገሩ። ከኛ ጋር የሚገናኝ ነገር የለም። ይሄ ብቻ እኛን ያሸነፈ ዕለት፣ ይሄ ሐሳብ እኛን የገዛ ዕለት ነው። እኛ አማኝ ወይም የዳነ ሰው ወይም መንፈሳዊ ሰው ወይም የእግዚአብሔር ልጅ ወይም አዲስ ፍጥረት ወይም ዳግመኛ የተወለደ ሰው የሚባል ስያሜ የሚሰጠን ይሄ እኛን የገዛ ዕለት፣ እኛን የገዛ ዕለት። እምነት የተባለው ለዚህ ነው። እምነት የማይታየውን የሚያስረዳ፣ ተስፋ የምናደርገውን ነገር ደግሞ የሚያስረግጥ ነው። ስለዚህ እኛ በሌለንበት የተሰራ ነገር ስለማን ተቆጠረ? ስለ እኛ ተቆጠረ። ሰሪው ግን ሌላ ነው። እኛ ለኃጢአት ሞተን ለጽድቅ ሕያው እንድንሆን ወይም ለጽድቅ እንድንኖር እሱ ራሱ ኃጢአታችንን በስጋው ተሸከመ ይለናል። ኃጢአታችንን ምዕራፍ 3 ቁጥር 18 ላይም ተመሳሳይ ነገር ታገኛላችሁ። ምዕራፍ 3 ቁጥር 18 በዚያው።
ክርስቶስም ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ ዓመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና።
ያው ተመልከቱ። አሁን ክርስቶስ ማለት ነው እርሱ ጻድቅ ነው፣ ግን ስለ ኃጢአተኞች፣ ስለ አመፀኞች አንድ ጊዜ ሞተ። ግን እርሱ ወደ እግዚአብሔር እንዲያቀርበን ነው። እኛን ወደ እግዚአብሔር ለማቅረብ ሲል እሱ ሞተ። እርሱ ሞተ። እንግዲህ ይሄ ነው እኛን ማሸነፍ ያለበት። ይሄ እውነት ነው። ሲያሸንፈን ሰው ሕያው ሆነ። ቅድም ያልኳቸው በሙሉ በሰው ሕይወት ውስጥ ሆነ ተብሎ የሚነገረው ያን ጊዜ ነው። እኛ ደግሞ የለመድነው ነገር ማለት ነው ከዚህ ውጭ ነው። ኤፌሶን 1:5ንም እዚሁ ጋር ስታገናኙት፣ ኤፌሶን 2:18ንም ስታገናኙት ይሄንኑ ተመሳሳይ ነገር ነው የምታገኙት። ለምሳሌ ኤፌሶን ስንት? 1:5።
በበጎ ፈቃዱ እንደወደደ።
ግን በምኑ? በበጎ ፈቃዱ እንደወደደ። ከዚያስ?
በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ።
አሁን የእግዚአብሔር እዚህ ጋር የወሰነው ተመልከቱ። እኛ በምንሰራው፣ እኛም በምናደርገው እንቅስቃሴ አይደለም። እኛ በምናደርገው በጎ ወይም ክፉ ነገር ላይ የተመሰረተ ነገር የለም። ነገር ግን በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ግን በማን ስራ? የክርስቶስ ኢየሱስ ስራ። ሁለቱንም ውሰዷቸው። ለምሳሌ በመሞቱ ኃጢአታችን ምን አለ? ተወገደ ማለት ነው። በትንሣኤው ደግሞ ሕያዋን ሆን ወይም የእግዚአብሔር ልጆች ሆን ማለት ነው። መሆን የቻልነው በማን ስራ? በክርስቶስ ኢየሱስ ስራ ነው። አሁን ብዙ ሰው ይታገላል። እኔ አሁን ቀስ ብዬ እያየሁ ነው። የምናገለግል የምናስተምር ሰዎችም የምንማር ሰዎችም በጣም ትግል ውስጥ ነው የምንገባው። ብዙ ጊዜ የሰው ትልቁ ችግር ራሱን ምን ውስጥ ያስገባል? የጨዋታ ሜዳው ውስጥ ያስገባል። የጨዋታ ሜዳው ውስጥ ታስገባና ለመሮጥ ስትሞክር አትችልም። ከዚያ በኋላ ወደ ምን እንመጣለን? ቅድም ጧት ወዳልኳችሁ ሰው ምንድን ነው? ሰው እንዲህ ነው፣ ሰው እንዲያ ነው ወደሚል እንመጣለን። ነገር ግን ይሄ አሁን የምነግራችሁ ሐሳብ መጀመሪያ እናንተና እኔን መግዛት ሲችል፣ ማሸነፍ ሲችል ነው። ያን ጊዜ ነው ሕያዋን መሆን የምንችለው፣ ወይም ደግሞ የእምነት ሰው ወይም አማኝ የምንባለው ከዚያ በኋላ ነው። ይሄ ሳይገዛን አልፈን እንሄዳለን። ይሄ ሳያሸንፈን አልፈን እንሄዳለን። ገና እየተንቀሳቀስን እያለን ማለት ነው። ሞት የሚባለው ሳይነካን ማለት ነው። ሞት የሚባለው በሕይወታችን ውስጥ ሳይታወቅ አልፈን እንሄዳለን ተሻግረን።
ከዚያ በኋላ ከምንናገራቸው ብዙ ነገሮች አብዛኞቹ አሳዛኝ ይሆኑብናል ማለት ነው። በጣም አሳዛኝ ብቻ አይደለም፣ አስቸጋሪ እንሆናለን ለእግዚአብሔር ማለት ነው። 2:18 ላይ ያለውም በክርስቶስ ኢየሱስ ስራ ወደ አብ መግባት አለንና ከእንግዲህ በኋላ የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ግን በማን ስራ ይለናል? በክርስቶስ ኢየሱስ ስራ፣ በእርሱ ስራ ነው። እዚህ ላይ ነው መቆም። ወደ ብዙ ነገር አትግቡ፣ ወደ ብዙ ነገር አትታገሉ። ብዙ ሰው ክርስቶስን እወደዋለሁ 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 ሲልም ትሰማላችሁ። ግን መውደድ ሲባል ምን ማለት ነው? ሌላ አገር ያለን አካል ወይም ሌላ አገር የሚኖረን እንደሚወድ አይነት ይመስላቸዋል። ትኩረት ሰጥተን ማየት ያለብን መውደድ፣ እወደዋለሁ፣ ጌታን እወደዋለሁ ስንል ጌታ በእኔ ይኖራል ማለት ነው። ይሄ አሁን የምንለው በመለኮት የፍቅር ቋንቋ ከተወራ እንደገና ጌታ እኔን ይወደኛል ካልኩ ደግሞ እኔ በጌታ እኖራለሁ ማለት ነው። ጌታ እኔን ይወደኛል ስል እኔ በማን እኖራለሁ? በጌታ እኖራለሁ። እኔ ደግሞ ጌታን እወዳለሁ ካልኩ ጌታ በማን ይኖራል? በእኔ ይኖራል። የሌለ ነገርን እወደዋለሁ የሚለው ነገር ዓለማዊነት ነው። ዓለማዊነት ነው። እንደገና ጌታን አውቀዋለሁ ካልኩኝ ጌታ የት ይኖራል ማለት ነው? በእኔ ይኖራል ማለት ነው። ጌታ ደግሞ እኔን ምን ይለኛል? ያውቀኛል ካልኩ እኔ በማን እኖራለሁ ማለት ነው? በጌታ እኖራለሁ ነው። ጌታ ኢየሱስ ክርስቶስ ሲናገር ማለት ነው በዮሐንስ 15 መሰለኝ፣ ልሳሳት እችላለሁ፣ ወይም 10 ወይም 15 ከሁለት አንዱ ነው። 10ም ሊሆን ይችላል። እዚያ ጋር ምን ይላል መሰላችሁ? አብ እኔን እንደሚያውቀኝ እኔም የራሴን በጎች አውቃቸዋለሁ ይላል። አብ እኔን እንደሚያውቀኝ እኔም አብን እንደማውቀው እኔ ደግሞ የራሴን በጎች አውቃቸዋለሁ፣ በጎችም እኔን ያውቁኛል። ይሄ ትውውቅ physical ትውውቅ አይደለም፣ spiritual ነው። ውህደት ነው፣ አንድነት ነው። ማነው በጣም ፈጣን አንባቢ? ዘፍጥረት ምዕራፍ 1 ማነው ምዕራፍ 4 ቁጥር 1 ነው የሚያነብ?
1 4 1።
4:1።
አዳምም ሚስቱን ሔዋንን አወቀ።
በቃ ምን አለ?
አወቀ።
ከዚያ ምን ሆነ?
ጸነሰችም፣
ይኸውልህ በሉ
ቃየንን ወለደች።
ይበቃል። ተው ቃየን ይቅርና ቃየን ይቅር። አሁን ለምንጫወተው ቃየን አይመችም። ገብቷቸዋል። አሁን እዚህ ጋር እያለን ያለው ማለት ነው። አዳም ሚስቱን ሔዋንን ምን አለ? አወቀ፣ ጸነሰች ይላል። ከዚያ በኋላ የለም ኢየሱስ እኔን ያውቀኛል እኔም ኢየሱስን አውቀዋለሁ ካልን ያኛው የስጋ እውቀት ነው። የስጋ እውቀት ነው። አዳም በሔዋን ሔዋን በአዳም እንዳሉ የሚያረጋግጠው የተጸነሰው ጽንስ ነው። ከዚያ በኋላ እኔ በክርስቶስ እኖራለሁ ክርስቶስ ደግሞ በእኔ ይኖራል ስንል የምናፈራው ፍሬ አለ። ገብቷችኋል እያልኩ ያለሁት? ወይ ደግሞ እኔ እርሱን አውቃለሁ እርሱ እኔን ያውቀኛል ስንል፣ እርሱ እኔን ይወደኛል እኔ እርሱን እወደዋለሁ። እነዚህ ቋንቋዎች አንድ አይነት ናቸው። ሁሉም መኖርን ብቻ ነው የሚያሳዩት። ሌላ ነገር የሚያሳዩ እንዳይመስላችሁ። እውቀት፣ መውደድ ምናምን ተብሎ ስለተገለጹ ሌላ ነገር አይምሰሉን። መኖርን ነው የሚያሳዩት። መኖርን ነው የሚያሳዩት። የሁለት ባልና ሚስቶችን በስጋ አንድ መሆናቸው የሚረጋገጠው ልጅ ሲወልዱ ነው። ማረጋገጫቸው ልጅ መውለዳቸው ነው። ከዚያ ውጭ ከሆነ ግን የእነሱ ባልና ሚስት መሆን መንፈሳዊም አይደለም፣ ትክክለኛም አይደለም። ምክንያቱም እግዚአብሔር ልብ በሉ ጋብቻን የመሰረተበት ትልቁ ምክንያት የሚፈልገው ዘር ነው ወይም ትውልድ ነው። ትውልድ ነው የሚፈልገው። ሚክያስን አንብባችሁት ከሆነ እግዚአብሔር ካንተ የሚሻው ምንድን ነው? ዘርን አይደለምን ነው የሚለው። ዘር ነው የሚፈልገው። ትውልድ እየቀጠለ እንዲሄድ ይፈልጋል እግዚአብሔር ማለት ነው። ነገር ግን ያ ስለ ክርስቶስና ስለ ቤተ ክርስቲያን እንጂ ስለዚህ አይደለም። ዋናው ሚስጥር ስለማንና ስለማን ነው? ስለ ክርስቶስና ስለ ቤተ ክርስቲያን ነው። የዚህ ሚስጥር ዋና ነጸብራቁ የክርስቶስና የቤተ ክርስቲያን ጉዳይ ነው። የክርስቶስና የቤተ ክርስቲያንን ጉዳይ ስንወስደው ከዚህ በላይ ረቂቅ መሆኑን ይነግረናል። ምክንያቱም ይሄ spiritual ነው፣ ያኛው physical ነው። ስለዚህ ያውቀኛል፣ አውቀዋለሁ፣ ይወደኛል፣ እወደዋለሁ ስንል በእኔ ይኖራል፣ እኔም በእርሱ እኖራለሁ ካልን ደግሞ ምን ይታያል? ፍሬ። በእኔ ባትኖሩ በራሳችሁ ፍሬ ልታፈሩ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የሚኖር እኔም በማን? በእርሱ፣ እርሱ ደግሞ ብዙ ፍሬ ምን ያደርጋል? ያፈራል። ብዙ ፍሬ ብታፈሩ ደግሞ በዚህ አባቴ ምን ይሆናል? ይከብራል። ተመልከቱ፣ በዚህ አባቴ ይከብራል ይላል። ነገር ግን ይሄ ነገር ከመከናወኑ በፊት ጋብቻ ሞት ይጠይቃል። ከሞት በፊት ጋብቻ የለም። ጋብቻ ሞት ይጠይቃል። አዳም ከሔዋን ጋር ለመጋባት የግድ መሞት ነበረበት። ነገር ግን የአዳም ሞት ያው እንቅልፍ ነው። ምንጊዜም በእግዚአብሔር ዘንድ ይሄ በስጋ የሚሆን ሞት ምንድን ነው? እንቅልፍ ነው። አዳም ካንቀላፋ በኋላ ነው ከሔዋን ጋር የተጋባው ማለት ነው። ክርስቶስም ከሞተ በኋላ ነው ከማን ጋር የተጋባው? ከቤተ ክርስቲያን ጋር መጋባት የሚችለው። እንደገናም ቤተ ክርስቲያንም የምንለው ደግሞ ለክርስቶስ ብቁ የምትሆነዋ ደግሞ ሙሽራ ወይም ሙሽሪት አካል እርሷ ደግሞ ስትሞት ነው። በዚህ ዓለም ተፈጥሮ ሆነን አይደለም፣ ከዚህ ዓለም ተፈጥሮ ወጥተን ነው። ምክንያቱም ክርስቶስ በዚህ ዓለም ተፈጥሮ አምሳል መጥቶ ለእኛ እንደሞተ ሁሉ እኛ ደግሞ አንድ ልንለው የሚገባ ቋንቋ አለ። ልብ በሉ። ክርስቶስ በራሱ ለእኔ ነው የሞተው፣ ግን በማን ነው? በራሱ ነው። ግን ለማን ነው የሞተው? እንግዳውስ እኔ ደግሞ አሁን በራሴ ሞቼ ለክርስቶስ እኖራለሁ። ሃሌሉያ! አሁን እዚህ ጋር ስንደርስ ነው። አሁን ይሄ የመጀመሪያ ትምህርት ነው። ይሄ የመጀመሪያ ጨዋታ ነው። የክርስትና የመጀመሪያ ነው። ይሄ የሚጀመረው መሰረቱ ስለሆነ ነው። ግን ለምንድን ነው ሁልጊዜ የሚደጋገመው ካላችሁ የሚመጡብኝ ጥያቄዎች ናቸው እንድደጋግመው የሚያስገድዱኝ። ጠዋት እንደነገርኳችሁ አንዳንዱ ሰው አሁን ያለውን ትውልድ አይመጥንም ነው የሚለው። እንግዲህ በሚመጣው ዘመን ላለው ይሆናል ሊሉም እንደሆነ አላቅም። እንደዚያ የሚሉ ስላሉ ነው እንድደግም እገደዳለሁ። አያችሁት? ክርስቶስ በራሱ ለማን ሞተ? ሰምታችሁኛል? ግን በራሱ ለማን ነው የሞተው አይደል? እንደገና ደግሞ እኔ ደግሞ በራሴ እሞትና በማን? በክርስቶስ እኖራለሁ። በራሴ እሞታለሁ፣ በክርስቶስ እኖራለሁ። አሁን የያዝነው ዘይቤ ነው። አሁን እየተጫወትን ያለ ነው ይሄ ነው። ክርስቶስ በራሱ ለእኔ ሞተ። በራሱ ግን የሞተው ለእኔ ነው። እኔ ደግሞ በራሴ እሞታለሁ በክርስቶስ እኖራለሁ ማለት ነው። ይህ እንግዲህ የክርስትና ጅማሬው ነው፣ የክርስትና መሰረቱ ነው ማለት ነው። ከዚያ በኋላ ያለው የክርስትና ኑሮውም ሆነ ትምህርቱ አይከብድም፣ መረዳቱም አያዳግትም። እዚህ ጋ ግን miss የሆነው ነገር እድሜያችን ሙሉ ነው። እስቲ ፈጥኖ የሚያገኛለ ዮሐንስ 7 ቁጥር 28 አካባቢ መሰለኝ። እሺ።
ከሕዝቡ ግን ብዙዎች አመኑበትና ክርስቶስ በመጣ ጊዜ ይህንን ካደረጋችሁ ምልክቶች ይልቅ ያደርጋልን አሉ።
ማን ምን ሲል? ይሄኛው ማን ነው? ይሄ የዮሴፍ ልጅ ነው። እሺ ቀጥል።
ፈሪሳውያንም ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ።
አሁን ፈሪሳውያን ደግሞ እዚህ ጋር ችግር ሊፈጥርባቸው ነው። ምን እያሉ ነው ህዝቡ? አሁን ጥሩ አይደለም። ስለ እሱ የሚያወሩት መልካም መልካም ነገር ነው። ምናልባት እርሱ ይህን ያክል ከተናገረ ክርስቶስ ደግሞ ከዚያ በላይ ይሆናል እያሉ ብቻ ስለ እርሱ ምን እየተናገሩ ናቸው? ጥሩ ነገር እየተናገረ ነው። ምናልባት 51 አካባቢ 8 51 አካባቢ።
እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም።
እሺ።
አይሁድ ጋኔን እንዳለብህ አሁን አወቅን።
ምን እንዳለብህ? እሺ ሂድ ቀጥል።
አብርሃምስ እንኳ ሞተ፣ ነቢያትም፣ አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን?
አሁን እዚህ ጋር ምን እንዳለብህ እናውቃለን ነው። ገብቷችኋል አይደል? 7 ላይ ያላገኛችሁት ቃል አለ። እዚያው 7 ነው፣ ትክክል ነኝ። ይሄኛው ደግሞ ምን እንዳለብህ እናውቃለን፣ ጋኔን እንዳለ። እዚያ ጋር ደግሞ ምንድን ነው የሚለው መሰላችሁ? እዚያ ጋር እርሱና እነርሱ የሚነጋገሩት ክርስቶስ ሲመጣ ከወዴት እንደሆነ አይታወቅም፣ ይሄ ግን ከወዴት እንደሆነ እናውቀዋለን የሚል ቃል አለ። 28 29 አካባቢ 27 ነው። አዎ እዚህ አካባቢ ቅድም የዘለላችሁት ማለት ነው ያላገኘ። አዎ
ክርስቶስ ሲመጣ ግን ከወዴት እንደሆነ ማንም አያውቅም።
ይሄ ግን ከወዴት እንደሆነ እኛ ምን እንላለን? እናውቃለን ወይም አውቀናል ነው የሚሏችሁ። አሁን ስለ እውቀት ነው መናገር የፈለኩት። ግን ያወቁት ይመስላችኋል? አሁን ከወዴት እንደሆነ ያውቁታል አይደል? ይሄንን ማን ሲመጣ ግን አይታወቅም። ምክንያቱም ህዝቡ ምን እያለ ነው እየተናገረ ያለው? አጠራጣሪ ነገር እየተናገረ ነው። ህዝቡ እያመነ ነው። ህዝቡ መከተል ጀምሯል ኢየሱስን። ፈሪሳውያንና ሰዱቃውያን የካህናት አለቆች ደግሞ በጣም ተቸግረዋል። ስለዚህ እዚህ መሃል መዝጋት አለባቸው፣ መዝጋት አለባቸው። ይሄ እኮ አድራሻው ምን ይላል? ይታወቃል። እናንተም ታውቃላችሁ። የማን ልጅ ነው? እናቱስ? ወንድሞቹስ? እህቶቹስ? እነ ስምዖን እነ ዮሳ በእኛ ዘንድ አይደሉ እንዴ? እናንተ እንዴት ትሳሳ? ክርስቶስ እኮ ሲመጣ ማንም ሊያውቀው ከወዴት እንደሆነ ሊያውቀው አይችልም እያሉ ነው እየተናገሩ ያሉት። ግን አሁን እነሱ ምን ብለውታል ማለት ነው? እሺ አሁን እናንተ እንዲህ አይነት ትምህርት ብትማሩ ምንድን ነው የምትሉት? ገብቷችኋል? ግን እያልኩ ያለሁት እያወራሁ ያለሁትን አገኙልኝ። ለምሳሌ ይኸውልህ አውቄያለሁ የሚል ነገር ከመጣ ማለት ነው ያ የማቀው አካል የት ነው ማለት ነው? አዎ እወደዋለሁ ካልኩ ያ የወደድኩት ነገር መንፈሳዊ ነው የምናወራው፣ በእኔ ይኖራል ማለት ነው። ዝም ብሎ አይደለም። እዚያ ቀጥለው ደግሞ ምን እንዳለብህ አወቅን። አሁን በእርሱ ያለው ምን ይላሉ ማለት ነው? ያውቃሉ። ግን ያውቃሉ እንዴ? አውቀውታል? ዛሬ አሁን የገጠመን ችግር ይሄ ነው። ዛሬ አሁን ያገኘን ችግር ይሄ ነው። በጣም አሁን ትውልዱ ስቃዩን እያየ ያለው እኛ እናውቃለን። አንድ ሰው አለ እዚህ ከተማና ለብዙዎቹ ነግሯቸዋል፣ ይነግሩኛል ብዙዎችና እንዴ አማረን እኔ ነኝ ጠንቅቄ የማውቀው የሚል ሰው አለ። ጠንቅቄ የማውቀው ራሱን አያውቅም። ራሱን በትክክል የሚያውቅ ሌላውንም ማወቅ ይችላል። ወንድሞች ሆይ እውቀት የሚጀምረው ከየት ነው? ከራስ ነው። ከራስ ነው። ራሳችሁን ስታውቁት ነው ክርስቶስን ወደ ማወቅ የምትደርሱት። ሰው ራሱንም በትክክል ማወቅ የሚችለው ክርስቶስን ሲያውቅ ነው። ግን እንዲህ አይነት ይህንን የሚመስሉ እየቀጠላችሁ ብትሄዱ ደግሞ ኢየሱስ በዚሁ መጽሐፍ ምዕራፍ 10 ይመስለኛል፣ ብቻ ይሄ እውቀት የሚለው ነገር ወደ እየመጣ ስላለ ነው የምደጋግምላችሁ። ምናልባት እዚያ ጋር ሄዳችሁ እንዲሁ ስታነቡ የምታገኙት ነገር አለ። እናንተ አታውቁትም ይላል። ማንን? የላከውን። እናንተ ምን አትሉትም? አታውቁትም። እኔ ደግሞ እንደናንተ አላውቀውም ብል ሐሰተኛ ሆናለሁ ይላል። ምን በል ምን እያለ እንደሆነ ገብቷቸዋል። ግን አላውቀውም ብል ምን ሆናለሁ? የት ያለውን ገብቷቸዋል አይደል? በእኔ የምኖረውን አላውቀውም ብል ሐሰተኛ ሆናለሁ። ነገር ግን አውቀዋለሁ እንጂ አላውቀውም ልል አልችልም ይላቸዋል። አውቀዋለሁ የሚል ቢኖር እርሱ እንደተመላለሰ እርሱ ደግሞ ሊመላለስ አዎ ምን እለዋለሁ ያለ አውቀዋለሁ ያለ የእርሱን ሕይወት ነው የሚኖረው። እና ይሄ መጀመሪያ ላይ ይሄ ነገር ይደፋፍኑብናል አውቀው፣ ምክንያቱም ይደፋፍኑብናል። ያንን ልክ ሲያድበሰብሱት እኛም ተድበስብሰን እንቀጥልና ከዚያ በኋላ ጉዞው ግራ ያጋባናል። ጉዞው ግራ ያጋባናል። አሁን ካለንበት ጣራ በላይ መሄድ ያቅተናል። ከለመድነው ነገር በላይ መሄድ ያቅተናል። በቃ እንቸገራለን። እና እኔ ከውጭ ቀርቶ ከቤት አንዳንድ የሚነሱ ጥያቄዎች አሉና አንዳንዶቹን አሁን አልመልሳቸውም፣ ዝም ብዬ ነው የማልፋቸው። ለምን ጥያቄዎቹ ራሱ በምን ምክንያት እንደተነሱ ስለማቅ ነው። አነሳሳቸው ራሱ ማለት ነው። እና ይህን ያህል ልናወራ አይደለም፣ ለእናንተ መግቢያ ብዬ ነው መጀመሪያም የተናገርኩትና ይህንን እንድናስብ ነው። ክርስቶስ በራሱ ለማን ሞተ? ለእኔ ሞተ። እኔ ደግሞ በራሴ እሞታለሁ፣ ለክርስቶስ እኖራለሁ ማለት ነው። መቼ መቼ? እሺ፣ አሁን ክርስትና ምን ላይ እዚህ ላይ ነው የሚነሳው። እዚህ ላይ ይነሳል። እንግዲህ መነሻው ይሄ ነው። የሮሜ መጽሐፍ እነዚህ ነገሮች በጣም ደጋግሞ ነው የሚናገራቸው። ደጋግሞ ነው። ክርስቶስ ኢየሱስ በእናንተ ውስጥ ቢኖር ይለዋል። ሰውነታችሁ ወይም የእናንተ ማንነት ስለ ኃጢአት ምን ያለ ነው? የሞተ ነው። መንፈሳችሁ ደግሞ ስለ ጽድቅ ምንድን ነው? ሕያው ነው ይለናል። ማን ቢኖር? ክርስቶስ ኢየሱስ በእናንተ ውስጥ ቢኖር። ከክርስቶስ ኢየሱስ ጋር ሞተን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ደግሞ ምዕራፍ 6 ደግሞ ከእርሱ ጋር በሕይወት እንድንኖር እናምናለን። እምነት የሚባለው እዚህ ሰፈር ነው የሚሰራው። እምነት ማለት እኛን የሚያሳትፍ ማለት አይደለም። ገብታችኋል? የእኛ ተሳትፎ ያለበትን ነገር ጣልቃ ያስገባል ማለት አይደለም። እኛ የሌለንበትን ነው። እኛ በሌለንበት ነው። እኛ ሳንኖር እርሱ ሞተ። ነገር ግን የእርሱ ሞት ግን የእኛ ሆነ። እንደገናም እኛ በሌለንበት እርሱ ከሞት ተነሳ። በሕይወት መኖሩ ደግሞ ለእኛ ሆነ። ተመልከቱ፣ ይህ ሁሉ የለንበትም፣ የሌለንበት ነገር ነው። ነገር ግን በእምነት የኛ ሆነ፣ የኛ ተደረገ። መጽሐፍ ቅዱስ ሲናገር በወንጌል አላፍርምና አስቀድሞ ለአይሁዳዊ በኋላም ለግሪክ ሰዎች ለሚያምኑ ሁሉ የእግዚአብሔር ኃይል ለምንድን ነው? ለማዳን ነው የሚለን ለዚህ ነው። በወንጌል አላፍርም ይላል። ለሚያምኑ ሁሉ ነው። ግን እንደገናም እግዚአብሔር ኢየሱስ ክርስቶስ በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው ይለናል። በእምነት የሚገኝ በሌላ ነገር በምንም አይገኝም። በራስ እንቅስቃሴ አይገኝም። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ነገር ግን በክርስቶስ ኢየሱስ በኩል በሆነው ቤዛነት እንደው በጸጋ ሁሉ ይጸድቃሉ። የጸጋ ጉዳይ ነው የሚነግረን እና በዚህ ላይ የተመሰረተ ሕይወት እንዲኖረን ነው። እንግዲህ ይህንን ጥቆማና ከዚህ በኋላ ለእናንተ ተውና እናንተ የምታነሷቸውን ሀሳቦች ተለዋውጠን በጊዜ እንጨርሳለን ማለት ነው።